ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ሶማሊያ በኢትዮጵያ ተቋማት ላይ እርምጃዎች ለመውሰድ እየተዘጋጀች ነው ተባለ። በኢትዮጵያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከል የፍትህ ተቋማት ጠንካራ እርምጃ ሊወስዱ ይገባል ተባለ። የዓለማችን ስጋት ለሆነው የዝንጀሮ ፈንጣጣ ወይም ኤምፖክስ ክትባት በመጪዎቹ ቀናት በአፍሪካ እንደሚጀመር ተገለጸ። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና ወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላውን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ሶማሊያ የኢትዮጵያን መከላከያ ሰራዊት ከአገሯ ማስወጣትን እንዲሁም አየር መንገዱ ወደ ሞቃዲሾ የሚያደርገውን በረራ ማገድን የመሳሰሉ እርምጃዎች ልትወስድ የምትችልባቸው እድሎች እንዳሉ እየተሰማ ነው። ዘጋቢያችን ታመነ መንግስቴ ዝርዝሩን ይዞታል።
የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሞአሊም የኢትዮጵያና ሶማሊያ አንካራ ድርድር መክሸፉን አስመልክቶ በሞቃዲሾ ባደረጉት ንግግር ላይ ኢትዮጵያ ወታደሮቿን በሶማሊያ እየገበረች ያለው የባህር በር መግቢያ ለማግኘት ከሆነ በፍጥነት መውጣት አለባቸው፣ አያስፈልጉም ሲሉ ተደምጠዋል። የአገሪቱ ዜና ምንጮች እንደዘገቡት የሶማሊያ ውጭ ጉዳይ ሚኒስትር ኢትዮጵያ ወታደሮች ለሶማሊያ ሰላም መስዋዕትነት ከፍለዋል በማለት የምትናገረው ነገር ሉዓላዊነታችንን ለመጣስ ምክንያት ሊሆን አይገባም በማለት ተናግረዋል። የውጭ ጉዳይ ሚኒስትሩ የኢትዮጵያ ሰራዊት ከ16 ዓመት በፊት ሶማሊያ ሲገባ በአንድ ዓመት ብቻ 20 ሺህ ሰዎችን ገድሎ 800 ሺዎችን አፈናቅሏል በማለት መክሰሳቸውንም ዘገባዎቹ ጠቅሷል። የውጭ ጉዳይ ሚኒስትሩ ጠቅላይ ሚኒስትር አብይ የባህር በር ከፈለጉ ከጎረቤት ሀገር ጋር ግጭት ውስጥ ሳይገቡ በሰላማዊ መንገድ ሊፈጽሙት ይገባል ብዬ እመክራለሁ ማለታቸውንም ዘገባዎቹ ጨምረው አመልክተዋል። ይህ በእንዲህ እንዳለ ሶማሊያ የኢትዮጵያ አየር መንገድን ልታግድ እንደምትችል የሚያትቱ ዘገባዎች ተነበዋል። የሶማሊያ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ሶማሊያ የሚያደርገውን በረራ ሙሉ ለሙሉ ሊያግድ እንደሚችል ትናንት ባወጣው መግለጫ አሳውቋል። ባለስልጣኑ ይህን ያለው አየር መንገዱ በድረገጹ እንዲሁም በሞባይል መተግበሪያው የሶማሊያ መዳረሻዎቹን በትክክል አልገለጸም በሚል እንደሆነ አመላክቷል። ስለሆነም በድረገጹም ሆነ በሞባይል መተግበሪያው ላይ ሶማሌላንድን የገለጸበትን መንገድ የማያስተካክል ከሆነ ሙሉ በሙሉ ሊታገድ ይችላል ነው ያለው። በተጨማሪም በኢትዮጵያ አየር መንገድ ከሚስተናገዱ ሶማሊያውያን ዘንድ የሚቀርቡልኝ ቅሬታዎች እየጨመሩ መጥተዋል ብሏል። ባለስልጣኑ የተጠቀሱትን ችግሮች ለመፍታት ከኢትዮጵያ አየር መንገድ ተወካዮች ጋር በአዲስ አበባና በሞቃዲሾ ተደጋጋሚ ውይይቶችን ማድረጉን ጠቅሶ አሁንም እስከ አርብ ነሐሴ 17 ቀን 2016 ዓ.ም ድረስ አስቸኳይ መፍትሄ የማይወሰድ ከሆነ ሁሉንም በረራዎች ለማገድ እገደዳለሁ ሲል አሳውቋል። ከኢትዮጵያ አየር መንገድ ጋር የሚያገናኘው ነገር ይኑር አይኑር ባይታወቅም ፍላይ ዱባይ የተሰኘው የተባበሩት አረብ ኤምሬት አየር መንገድም በተመሳሳይ ማስጠንቀቂያ ተሰጥቶበታል ተብሏል። ኤርትራ በበኩሏ ከመጪው መስከረም እኩሌታ በኋላ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው በረራ ይቋረጣል ማለቷ ይታወሳል። ነጠብጣቦችን የሚገጣጥሙ ተንታኞች እንደሚሉ ከሆነ እንዲህ ካሉት መግለጫዎችና ክልከላዎች ጀርባ ከግብጽ እስከ ኤርትራ ከዚያም እስከ ሶማሊያ የተቀናጁ ኃይሎች አሉ። በሌላኛው ወገን ጠቅላይ ሚኒስትር አብይ አህመድ ወንድም የሚሏቸው መሪ ያሏት የተባበሩት አረብ ኤምሬቶች አየር መንገድ እንደ ኢትዮጵያ አየር መንገድ በሞቃዲሾ ማስጠንቀቂያ ውስጥ መካተቱ የሚያመለክተው ፖለቲካዊ ውግንና ይኖራል የሚሉ አስተያየቶችም ይሰማሉ። በመንግስቱ ኃይለማርያም ትግላችን የተሰኘ መጽሐፍ ውስጥ ምድረ በዳ ተደርጋ የምትገለጸው ሶማሊያ በቅርብ ጊዜ እንደ አዲስ ከኢትዮጵያ ጋር መሻኮት አብዝታለች። አገሪቱ በመካከለኛው ዘመን ቤኒያሚር በሚሰኝ መጠሪያ በኢትዮጵያ ነገስታት ስር ትተዳደር እንደነበር የሚያትቱ ሰነዶች አሉ። በአንዳንድ አጥኚዎች ዘንድ ከአሁኖቹና ራሳቸውን እንደ ነጻ ሀገር ከሚመለከቱት ግዛቶቿ መካከል አንዷ ማለትም ፑንትላንድ እንዲያውም ከሶማሌዎች የተለዩ ህዝቦች ሀገር እንደሆነች ይታሰባል። ከኢትዮጵያ ገናና ነገስታት አንዱ ኢዛና የፑንትን ግዛት ጭምር ይቆጣጠር እንደነበር የታሪክ መዛግብት ይመሰክራሉ። ያ በዘመኑ ደማቅ ስም የነበረው ግዛት ከቀይ ባህር በስተደቡብ ያለውን ምድር እንደሚያካትትም ተጽፏል። ሰሞነኛው የግብፅና ሶማሊያ መሪዎች ስጋት የ126 ሚሊዮኖች ሀገር የቀደሙ ግዛቶቿን በመሻት የአፍሪካው ቀንድ ሀያል ሀገር ሆና እንዳትወጣ ነው የሚሉ ወገኖችም አሉ።
በኢትዮጵያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከል የፍትህ ተቋማት ጠንካራ እርምጃ ሊወስዱ ይገባል ተባለ። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ሴቶችና ልጆች ላይ አስከፊ ጥቃቶች እየተፈጸሙ ነው ብለዋል። ብዙነህ እንዳለ ዝርዝር አለው።
ከ17 ዓመታት በፊት የ1 ዓመት ሕፃን ተደፍራ ሀገር ጉድ ባለበት ጊዜ የአርትስ ቴሌቪዥን የጦቢያ ፕሮግራም አዘጋጅ የሆነችው ገጣሚ ምስራቅ ተረፈ በወቅቱ ተከታዩን ስንኝ ቋጥራ ነበር።
የማረከው ያስማረከኝ ጨቅላነቴ ይሆን ጀግንነቱ።
እስኪ ጠይቁት ያንን ሰው ያዋደቀው ካልጋዬ የትኛው ነው ውበቴ? ዳሌ ይሆን ደረቴ፣ ዞማዬ ይሆን ባቴ፣ አለስ የሽንቴ ጠረን ወይ ላብና ቅርሻቴ? ለበደልህ ወሰን አጽናፍ ገዳይ መባሉ ቀርቶልህ እኔን ለምድር ያጨኝ አንተን ደፋር ያሰኘህ፣ እስኪ ንገረኝ በሞቴ የትኛው ነው ውበቴ?
በጊዜው ግጥሙ በውጭ ቋንቋዎች ጭምር ተተርጉሞ እንዲሰራጭ ተደርጎ ነበር። ይህ ግጥም ከወጣ ረጅም ዓመታት ቢያልፉም ችግሩ አሁንም በሕፃናትና ሴቶች ላይ ግን ሊቆም አልቻለም። በኢትዮጵያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከል የፍትህ ተቋማት ጠንካራና አስተማሪ እርምጃ ሊወስዱ እንደሚገባም ይገለጻል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በኢትዮጵያ አሁንም ሴቶችና ልጆች ላይ አስከፊ ጥቃቶች እየተፈጸሙ ነው ብለዋል። ለዚህም በማህበረሰቡ ዘንድ ያለ ጎጂ የባህል አስተሳሰቦች፣ የመረጃ ክፍተት፣ የህግ ማስፈጸም ጉድለትና የግንዛቤ ችግር አባባሽ ምክንያቶች መሆናቸውን ይገልጻሉ። በሴቶች ላይ የሚደርሱ ጥቃቶች ሰብአዊ ክብርን የሚጻረሩ፣ ማህበራዊ፣ ስነ ልቦናዊ፣ አካላዊና ኢኮኖሚያዊ ጉዳትን እንደሚያደርሱ ገልጸው ጥፋተኞች ላይ የሚወሰኑ ቅጣቶች ጠንካራ እንዳልሆኑም ያነሳሉ። ሚኒስቴሩ ጥቃትን የመከላከልና ጥቃቶች ሲፈጸሙም የህጎች አፈጻጸም ያሉ ክፍተቶችንና ማሻሻል የሚያስፈልጋቸውን በተመለከተም ሀገር አቀፍ ጥናት ያደረገ ሲሆን በቅርቡ ይፋ እንደሚያደርግም ጠቁመዋል።
ለሰው ልጅ ማድረግ ያለብንን ሰብአዊ ክብር ሁሉ መስጠት ይኖርብናል። ከዚህ አንጻር በሁለት ነው የምናየው ማለት ነው። አንደኛው የ awareness ስራዎች ወይም ደግሞ የማስገንዘብ ስራዎችን በሰፊው መስራት ይጠበቅብናል። በሁለተኛ ደረጃ ደግሞ የህግ ክፍተቶችን ሞልቶ አስተማሪ ቅጣቶች እንዲቀጡ የማድረግ ስራዎችን ደግሞ በቀጣይ መስራት ይኖርብናል። በህፃናትና በሴቶች ላይ የሚፈጸሙ ማናቸውም ጥቃቶችን በተመለከተ ከህግ አንጻር ምንድን ነው ያለው ክፍተት የሚለውን ጥናት አጥንተናል። ይህንን ጥናት በቅርቡም ይፋ የምናደርግ ይሆናል። ምን አይነት ማሻሻያዎችስ ያስፈልጋሉ? ምክንያቱም የሚሰጡ ቅጣቶች አስተማሪ መሆን መቻል አለባቸው። የማያስተምሩ ከሆነ ግን ሰው ከድርጊቱ ሊታቀብ አይችልም።
በሴቶችና ህጻናት ላይ የሚፈጸሙ ጥቃቶች ሀገራዊ አደጋ እየሆኑ መምጣታቸውን የጠቀሱት ደግሞ የኢትዮጵያ ሴቶች ማህበራዊ ቅንጅት ዳይሬክተር ሳባ ገብረ መድህን ናቸው። አስከፊ ጥቃቶች እየተለማመድን በቀላሉ ትኩረት ሳንሰጣቸው እያለፍን ነው ያሉት ዳይሬክተሯ ከአንድ ሰሞን አጀንዳነት እንደማይሻገሩም አንስተዋል። የግንዛቤ ስራዎች ተከናውነው ጠንካራ የህግ አፈጻጸምና ማህበረሰቡ ጥቃቶችን እንደ ነውር ወስዶ የራሱን ሞራላዊ ቅጣቶች የማይከተል ከሆነ ችግሩን እንደማይስተካከልም ነው የተናገሩት።
እነዚህ ነገሮች ልክ ሲፈጸሙ ተዘግንነን ሁላችንም እንጮኻለን። በ social media እንበለው በተለያየ መልኩ እንዴት እንዲህ ተፈጸመ ብለን እንጮኻለን። ግን ለምንድነው የማይቆየው? እኔ አሁን የማያቸው በጣም የሚዘገንኑ ጥቃቶች የሚመስለኝ somehow normalize እያደረግነው የመጣን ይመስላል። ተደጋጋሚነት ሲበዛ normalize እያደረግነው ነው። ህጎች መሻሻል ካለባቸው ከዚህ የባሰ ነገር የለም አይደለ? ሀገር ላይ የመጣ ነገር ነው። ሴቷ ላይ የመጣው፣ ህፃኗ ላይ የመጣው ሀገር ላይ የመጣ ነገር ነው ብለን የምናምን ከሆነ በጣም ሀገራዊ የሆነ ትኩረት ያስፈልገዋል ብዬ ነው የማስበው።
ሚኒስትሯና ዳይሬክተሯ አክለውም የፍትህ ተቋማት በሴቶች ላይ ጥቃት በሚፈጽሙ ግለሰቦች ላይ ጠንከር ያለና ለተጠቂዎች ትኩረት የሰጠ የፍርድ ሂደትን መከተል እንዳለባቸው አንስተዋል። የፍርድ ቤት ገለልተኛነትን የተጠበቀ ቢሆንም በፍርድ አሰጣጣቸው ላይ ያሉ ጉድለቶችን ለማረም በቂ መረጃ የሚያገኙበትን አሰራር በቅንጅት እንደሚተገበርም ለዚሁ ስትራቴጂ መዘጋጀቱንም አንስተዋል። የሚሰጡ ቅጣቶች አስተማሪና ድርጊቱንም ሌሎች እንዳይፈጽሙት የሚያስጠነቅቁ መሆን እንዳለባቸው አንስተዋል። ለሰው ልጆች ሰብአዊ ክብር ሁሉም እንዲቆም ማህበረሰባዊ ግንዛቤም አስተማሪ ቅጣቶች እንዲወሰኑ በጋራ መሰራት ያስፈልጋል ብለዋል። በማህበራዊ ሚዲያ የማይነገሩ ጥቃቶችን መረጃም በየአካባቢው ለማሰባሰብና ለፍርድ አሰጣጡ እንዲመች በነፃ የስልክ መስመርና በዲጂታል የታገዘ የመረጃ ማሰባሰቢያ ስልት እየተተገበረ መሆኑ ተጠቁሟል። ኢትዮጵያ በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ማለትም የሴት ልጅ ግርዛትንና ያለ ዕድሜ ጋብቻን ለማስቀረት ባከናወነችው አበረታች ተግባር በተባበሩት መንግስታት የስነ ሕዝብ ሽልማት ዓለም አቀፍ እውቅናም ተሰጥቷታል።
የዓለማችን ስጋት ለሆነው የዝንጀሮ ፈንጣጣ ወይም ኤምፖክስ ክትባት በመጪዎቹ ቀናት በአፍሪካ እንደሚጀመር የአፍሪካ ሲዲሲ አስታወቀ። በሽታው ወደ ኢትዮጵያ እንዳይገባም በድንበርና በተመረጡ አካባቢዎች ላይ ቅኝት ማድረግን ጨምሮ የቅድመ መከላከል ስራዎች እየተሰሩ መሆኑን የጤና ሚኒስቴር አስታውቋል። ዝርዝር አለን።
የዓለም ጤና ድርጅት የዓለማችን ስጋት ነው ያለው የዝንጀሮ ፈንጣጣ ወይም ኤምፖክስ ክትባት በመጪዎቹ ቀናት ውስጥ በአፍሪካ እንደሚጀመር የአፍሪካ ሲዲሲ አስታውቋል። ተቋሙ ባወጣው መረጃ እንደገለጸው በዓለም አቀፍ ደረጃ ከፍተኛ የክትባት እጥረት ቢኖርም ስርጭቱ ያለባት አፍሪካ ቅድሚያ ይሰጣታል። ከዚህ በተጨማሪም ክትባቱ ውድ በመሆኑ በርካታ ሀገራት ገዝቶ የማቅረብ አቅም ስለሌላቸው በቂ አቅርቦት እንዳይኖር እክል መፈጠሩ ሲነገር፣ በአሁኑ ወቅት የአንድ ዶዝ ክትባት ዋጋ $100 ወይም በብር 11,000 ብር ገደማ መሆኑ ተሰምቷል። የአፍሪካ ሲዲሲ ዳይሬክተር ጄን ካሲያ እስከ መጪው ሳምንት ድረስ በሽታውን ለመቆጣጠር እቅድ መውጣቱን የተናገሩ ሲሆን ስርጭቱ በሚገኝበት ሁኔታ ዙሪያ ከዓለም ጤና ድርጅት ጋር በቅርበት እየሰራን ነው ብለዋል። ዳይሬክተሩ አክለውም በመጪዎቹ ቀናት 200 ሺህ ዶዝ ክትባት ለድርጅቱ እንደሚቀርብና ተጨማሪ 10 ሚሊዮን ዶዝ ክትባት እንደሚያስፈልግ ነው የገለጹት። የአውሮፓ ህብረትና የኒዘርላንድ የክትባት አምራች ባቫሪያን ኖርዲክ ለአፍሪካ የክትባት ድጋፍ ለማድረግ ቃል ገብተዋል ተብሏል። የኢትዮጵያ ጤና ሚኒስቴርና የኢትዮጵያ የህብረተሰብ ጤና ኢንስቲትዩት በሽታው ወደ ኢትዮጵያ እንዳይገባ የሚያስችሉ የቅድመ መከላከል ተግባራት በትኩረት እየተሰሩ መሆኑን ዛሬ መግለጫ ሰጥተዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ በዚህ ወቅት የዝንጀሮ ፈንጣጣ ወይም ኤምፖክስ በዓለም የጤና ድርጅት የህብረተሰብ ጤና ስጋት መሆኑ ከተገለጸ ጀምሮ በሽታው ወደ ኢትዮጵያ እንዳይገባ የቅድመ መከላከል ስራዎች በትኩረት እየተሰሩ መሆኑን ተናግረዋል። ከዚህም መካከል በድንበርና በተመረጡ አካባቢዎች ላይ ቅኝት የማድረግ፣ የልየታ ስራ፣ በሽታውን መመርመር የሚያስችል የላብራቶሪ አቅምን የማሳደግ እንዲሁም የባለሙያዎችን አቅም ማጎልበት ተጠቃሽ ናቸው ብለዋል። እስካሁን ድረስም በኢትዮጵያ በበሽታው የተያዘ ሰው አለመኖሩ ተገልጿል። በሽታው በንክኪ፣ በጾታዊ ግንኙነት፣ ልብስ በመጋራትና በሌሎችም መንገዶች ይተላለፋል። የበሽታው ምልክቶች ራስ ምታት፣ ሰውነት ላይ የሚከሰቱ እብጠቶች፣ ትኩሳት፣ የጡንቻና የጀርባ ህመም ናቸው። በሽታው ዲሞክራቲክ ሪፐብሊክ ኮንጎን በመሳሰሉ በአፍሪካ ዝናባማ ጥቅጥቅ ደኖች ውስጥ በሚገኙ መንደሮች ውስጥ በተደጋጋሚ የሚያጋጥም ነው። በእነዚህ አካባቢዎች በየዓመቱ በሺዎች የሚቆጠሩ ሰዎች በበሽታው የሚያዙ ሲሆን በመቶዎች የሚቆጠሩ ደግሞ በበሽታው ለህልፈት ይዳረጋሉ። ከ15 ዓመት ዕድሜ በታች የሚገኙ ልጆች በበሽታው በአስከፊ ሁኔታ ይጠቃሉ። ባለፈው ሳምንት ብቻ በመላው አፍሪካ 1400 አዳዲስ ሰዎች በበሽታው መያዛቸው ተረጋግጧል። ይህም በመላው አህጉሪቱ የሚገኙ የተጠቂዎችን ቁጥር 19,000 አድርሶታል። ይህም ካለፈው የአውሮፓውያን ዓመት በሽታው ክስተት ጋር ሲነጻጸር የበሽታው መስፋፋት 160%፣ የሞት መጠን ደግሞ በ19% ጨምሯል። የዝንጀሮ ፈንጣጣ በሽታን በ2 ዓመት ጊዜ ውስጥ ለሁለተኛ ጊዜ የዓለም አቀፍ ማህበረሰብ የጤና ስጋት ነው ብሎ ያወጀው የዓለም ጤና ድርጅት በሽታው የኮቪድ-19ን ያህል ስርጭቱ ተጽዕኖ እንደሚኖረው አስታውቋል። ሩሲያ 45 የዩክሬን ድሮኖችን መታ መጣሏን አስታወቀች። ዩክሬን ከሩሲያ ጋር ጦርነት ከጀመረች ወዲህ በሞስኮ ዙሪያ ከፍተኛውን የድሮን ጥቃት ሙከራ ማድረጓም ተገልጿል። ዝርዝር አለን።
የሩሲያ መዲና ሞስኮ ከዩክሬን የተቃጣባትን የድሮን ጥቃት ስታከሽፍ ማምሸቷን ገልጻለች። ኪየቭ የሩሲያና የዩክሬን ጦርነት ከተጀመረበት የካቲት 2022 ወዲህ ከፍተኛ ቁጥር ያላቸው ድሮኖች ወደ ሞስኮ ክልል በመላክ ጥቃት ለማድረስ መሞከሯን የሩሲያ መከላከያ ሚኒስቴር አስታውቋል። ትናንት ምሽትም በሞስኮ ከተማ አቅራቢያ 11 ድሮኖች በአየር መቃወሚያዎች ተመተው መውደቃቸውን ነው ሚኒስትሩ ያስታወቀው። ከኩርስክ ክልል ጋር በሚዋሰነው ቤሪያንስክ 23፣ በቤልጎሮድ 6፣ በካሉጋ ክልል 3 እንዲሁም በኩርስክ 2 ድሮኖች በድምሩ 45 ድሮኖች ጥቃት ሳያደርሱ ተመተው መውደቃቸውን የሩሲያው RIA ዘግቧል። የድሮን ጥቃቱ መዲናዋን ሞስኮ ጨምሮ በፕሬዝዳንቱ ፑቲን የትውልድ ከተማ ሴንት ፒተርስበርግ እንዲሁም በምዕራባዊ ሀገሪቱ ክፍሎች የሚገኙ አውሮፕላን ማረፊያዎችን ኢላማ ያደረገ ነበር ተብሏል። ክሬምሊን በምዕራባዊ ሩሲያ ዘልቃ በመግባት ጥቃት ማድረሷን የቀጠለችው ዩክሬን ባለፉት 24 ሰዓታት ለማድረስ የሞከረችው የድሮን ጥቃት መጠን ከእስካሁኖቹ በእጅግ የላቀ መሆኑን ገልጿል። ይሁን እንጂ ተመተው የወደቁት ድሮኖች ስላደረሱት ጉዳት እስካሁን ማብራሪያ አልተሰጠም ብሏል ሮይተርስ በዘገባው። የሩሲያ መገናኛ ብዙኃን የዩክሬን ድሮኖች በሞስኮ ክልል ተመትተው ሲወድቁ የሚያሳዩ ምስሎችን እያጋሩ ነው። የዩክሬን ጦር በበኩሉ ትናንት ምሽት በሮስቶቭ ክልል የሚገኘው የሩሲያ ኤስ 300 የአውሮፕላን መቃወሚያ ስርዓት ማውደሟን ገልጿል። የዩክሬን ጦር በሩሲያ ዘመቻ ከጀመረ ዛሬ 17ኛ ቀኑን የያዘ ሲሆን እስካሁን በፈጸመው ጥቃት የ31 ሩሲያውያን ሕይወት ማለፉን፣ ከ140 በላይ መቁሰላቸውን የሩሲያው ታስ አስነብቧል። ኪየቭ የሩሲያን ድንበር ጥሳ ጥቃት ማድረስ የጀመረችው ሞስኮን አስገድዳ ወደ ድርድር ጠረጴዛ ለማምጣት በማለም እንደሆነ ቢነገርም ከባድ ዋጋ ሊያስከፍላት እንደሚችል ተገምቷል። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫም ዩክሬን በከርስክ ክልል የጀመረችው ጥቃት ምንም አይነት የሰላም ድርድር እንዳይኖር አድርጓል ብለዋል። ሩሲያ ከ200 ሺህ በላይ ዜጎቿን ለማፈናቀል ያስገደደውን የዩክሬን ጦር ከግዛቷ ለማስወጣት ብርቱ ትግል እያደረገች መሆኑ የተነገረ ሲሆን በዩክሬን ተጨማሪ ይዞታዎችን በእጇ እያስገባችም ነው ተብሏል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ሶማሊያ በኢትዮጵያ ተቋማት ላይ እርምጃዎች ለመውሰድ እየተዘጋጀች ነው ተባለ። ከቆይታ በኋላ የአማጺው የኦሮሞ ነጻነት ሰራዊት ከአልሸባብ ጋር ቀጥታ ግንኙነት እንዳለው የኢትዮጵያና ኬንያ የመረጃና ደህንነት ኃላፊዎች ገልጸዋል። ይጠብቁን። በትናንትናው ዕለት ህልፈታቸው የተሰማውና በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል በመምህርነት ሲያገለግሉ የነበሩት ዶክተር ደረጀ ዘለቀ ስርዓተ ቀብር ተፈጽሟል። ዶክተር ደረጀ ዘለቀ ባደረባቸው ህመም በጥቁር አንበሳ ሆስፒታል በሕክምና ሲረዱ ቆይተው ነሐሴ 15 ቀን 2016 ዓ.ም ከረፋዱ 4 ሰዓት ላይ ነው ማረፋቸው የተሰማው። በተለያዩ ሚዲያዎች ላይ በመቅረብ ጠንካራ ሀሳቦችን በማንሳት በማህበረሰቡ ዘንድ ከፍተኛ ተደማጭነት እንደነበራቸው የሚነገርላቸው ዶክተር ደረጀ ስርዓተ ቀብራቸው የተፈጸመው ነሐሴ 16 ቀን 2016 ዓ.ም በጴጥሮስ ወጳውሎስ ቤተክርስቲያን ነው። አርትስ ቴሌቪዥንም በዶክተር ደረጀ ዘለቀ ህልፈት የተሰማውን ሀዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው ሁሉ መጽናናትን ይመኛል። ዶክተር ደብረጽዮን ገብረ ሚካኤል በጊዜያዊ አስተዳደሩ ስር ያሉ የህወሓት አመራሮች ድርጅቱን እንደማይወክሉ ገለጹ። ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደር የገቡ አመራሮች በአሁኑ ጉባኤ ባለመሳተፋቸውና ባለመመረጣቸው ህወሓትን መወከል አይችሉም ብለዋል። ህይወት በሰዓቱ ተጨማሪ አላት።
ዶክተር ደብረጽዮን ገብረ ሚካኤል በጊዜያዊ አስተዳደር ስር ያሉ የህወሓት አመራሮች ድርጅቱን እንደማይወክሉ አስታወቁ። ፓርቲው በ14ተኛው የህወሓት ጉባኤ ማለትም በከፍተኛ አመራሮች ክፍፍል መካከል በተደረገው ስብሰባ ላይ ያልተገኙ በጊዜያዊ አስተዳደሩ ስር ያሉ የማዕከላዊ ኮሚቴ አባላትና አመራሮች ድርጅቱን እንደማይወክሉ የፓርቲው ሊቀመንበር ገልጸዋል። በሹምሽረቱ ወቅት ዶክተር ደብረጽዮን ገብረ ሚካኤል በፓርቲው ሊቀመንበርነት በድጋሚ መሾማቸውንም ብሎም የህወሓት ምክትል ሊቀመንበር የነበሩትና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከስልጣን መነሳታቸው የሚታወስ ሲሆን በሚቀጥሉት ቀናት የጊዜያዊ አስተዳደሩ ፕሬዝዳንት በመቀለ ከተማ ከአስተዳደሩ ፍቃድ ውጭ የሆነ የትኛውም ስብሰባ እንዳይካሄድ አግደውም ነበር። ዶክተር ደብረጽዮን የፓርቲው ከፍተኛ አመራሮችና አባላቶች ባልተሳተፉበት የ7 ቀናት ጉባኤ ከተጠናቀቀ በኋላ በሰጡት ጋዜጣዊ መግለጫ ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደርነት የገቡ አመራሮች ጉባኤውን ባለመሳተፋቸውና ባለመመረጣቸው ህወሓትን መወከል አይችሉም ብለዋል። ሊቀመንበሩ አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት በ14ተኛው ጠቅላላ ጉባኤ ስብሰባ ላይ ራሳቸውን ያገለሉ በመሆናቸው በተራ አባልነት ከመቀጠል ውጪ ሌላ ኃላፊነት እንደሌላቸው ከሰሞኑ ማስታወቃቸው ይታወሳል። 45 ማዕከላዊ ኮሚቴ መርጫለሁ ያለው ፓርቲው በአሁኑ ወቅት ህወሓትን የወከሉ የጊዜያዊ አስተዳደሩ አመራሮች ሊወክሉን ስለማይችሉ ድርጅቱ ወካዮችን ማስቀመጥ አለበትም ብለዋል። ብለውም ፓርቲውን አይወክሉም የተባሉት በጊዜያዊ አስተዳደሩ ስር ያሉ የህወሓት ተወካይ አመራሮች ሁሉም ያፈነገጡ ናቸው ማለት እንደማይቻልና በጉባኤው የተሳተፉም አሉ ተብሏል። ደብረጽዮን አያይዘውም በፕሪቶሪያው ስምምነት መሰረት ህወሓት በጊዜያዊ አስተዳደሩ የራሱ ያልሆኑ ሰዎችን አንስቶ የሚወክሉትን መመደብ እንደሚችል የገለጹ ሲሆን ጊዜያዊ አስተዳደሩን የመተካት አዝማሚያም አሳይተዋል። ህወሓት በጊዜያዊ አስተዳደሩ 51% ድርሻ መኖሩን አስታውሰው ጊዜያዊ አስተዳደሩን ሊወክል እንደሚገባ አጽንኦት ሰጥተዋል። ሆኖም ህወሓት አሁን ባለው ሽኩቻ ምክንያት ጊዜያዊ አስተዳደሩን ከመሰረቱ ወገኖች፣ ከትግራይ ኃይሎች፣ ከምሁራንና ከተቃዋሚ ድርጅቱ ጋር በመሆን ከፌዴራል መንግስት ጋር ውይይት እንደሚያስፈልግ ገልጸዋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በበኩላቸው በዶክተር ደብረጽዮን እየተመራ ያለው ህወሓት አፈንጋጭ ቡድን በማለት የጠሩት ሲሆን የጊዜያዊ አስተዳደሩን ስልጣን ለመንጠቅ እየተሞከረ ነው ሲሉ በትግራይ ቴሌቪዥን ተናግረዋል። በፓርቲው አመራሮች መካከል ያለው መፈራረቅ የስልጣን ሽኩቻ እንደሆነ ጠቅሰው በሊቀመንበሩ የተመራው ጉባኤ የህወሓትን ህገ ደንብ የጣሰና ከምርጫ ቦርድ እውቅና ያላገኘ ሀሰተኛ ጉባኤ ነው ሲሉም አጣጥለዋል።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
ዕለቱ ቅዳሜ ዕለት ይመስለኛል፣ አስታውሳለሁ። ፎጣውን የተጠቀለለበትን ገለጥ አድርጌ ሳይ ጊዜ ከከከከ አልኩት። እውነቴን ነው።
ማለት የሆነ ምትሃታዊ ኃይል አለ ወይንስ እኛ እንደምናስበው ነው?
እኮ ምንድን ነው እኮ ነው
እኛ የምናስበው።
ሰሞኑን መነጋገሪያ የሆነው የዶክተር ታምሩ ጉዳይ ነው። ለምንድን ነው የታሰረው?
አባቱ ብቻ ሳይሆን እናቱ ራሱ የኔ ልጅ አይደለም ብላ የምትክደው አይነት መልክ ነው ያለው።
ስለ ዶክተር ታምሩ ከሆነ የምታወራው ስለ እሱ ምንም የምናገረው ነገር የለም።
አስማተኛ መሆኑን ታውቂያለሽ? አበከዳብራ።
Real
አንዳንድ ወንዶች ሚስቶቻቸው confidence ሲያጡ የሚስቶቻቸው የራስ መተማመን ከፍ እንዲል እኔ እንድለክፋቸው ይቀጥሩኛል።
የዛሬው
የተከታተላችሁት የፕሮግራም ቅምሻ በጉጉት ሲጠበቅ የነበረው ባለታሪኮቹ የተሰኘው ተከታታይ sitcom ድራማ ነው። በቅርብ ቀን ወደ እናንተ ይደርሳል፣ ይጠብቁን። ወደ ቀጣዩ ዜናችን አለፍን። የአማጺው የኦሮሞ ነጻነት ሰራዊት ከአልሸባብ ጋር ቀጥተኛ ግንኙነት እንዳለው የኢትዮጵያና ኬንያ የመረጃና ደህንነት ኃላፊዎች ገለጹ። ቡድኑ በድንበር አካባቢ በኮንትሮባንድ፣ ህገወጥ የጦር መሳሪያ ዝውውር፣ በህገወጥ ማዕድን ማውጣት ድርጊቶች ላይ መሳተፉም ተገልጿል። ተጨማሪ ያለን።
ኢትዮጵያ በምስራቅ አፍሪካም ሆነ በአፍሪካ ቀንድ ሽብርተኝነትና ተያያዥ ጸጥታ እንዲሁም የደህንነት ችግሮችን በተቀናጀ ሁኔታ ለመከላከል ከአብዛኛው የአፍሪካ ሀገራት ጋር የትብብር ስምምነት መፈጸሟ የሚታወቅ ነው። ከዚህም ጋር ተያይዞ የኢትዮጵያና የኬንያ መረጃና ደህንነት ተቋማት ሽብርተኝነትን፣ ህገወጥ የሰዎችን ዝውውርና የተደራጁ ወንጀሎችን በጋራ ለመከላከል በሚል የተፈራረሙት ስምምነት ተጠቃሽ ነው። ይህንን ተከትሎ ሀገራቱ ስምምነቱ ከተፈጸመ በኋላ በጋራ ደህንነታቸው ዙሪያ ኃላፊዎቹ በጉዳዩ ላይ ግምገማ ሲያደርጉ ስለመሰንበታቸው እንዲሁም የኬንያ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን መሐመድ አኪ የተመራ ልዑክ ቡድን አዲስ አበባ በመገኘት በጋራ አጀንዳዎቻቸው ላይ ምክክር ማድረጋቸውን የብሔራዊ መረጃና ደህንነት አገልግሎት ገልጿል። የተቋማቱ ኃላፊዎች ባካሄዱት በዚህ ስብሰባ ላይ የአማጺ የኦሮሞ ነጻነት ሰራዊት ከአልሸባብ ጋር ቀጥታ ግንኙነት እንዳለውና በቅርቡ ሰሜናዊ ኬንያ ውስጥ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ እንደሰጠ መግለጻቸውንም መረጃው ያሳያል። ቡድኑ በድንበር አካባቢ በኮንትሮባንድ፣ ህገወጥ የጦር መሳሪያ ዝውውር፣ በህገወጥ ማዕድን ማውጣት ድርጊቶች ላይ መሰማራቱን ተጠቁሟል። የኬንያ ዜና ምንጮችም በመርሳቢት ግዛት በተለይ በኬንያ ሞያሌ አካባቢ ከኢትዮጵያ የሚነሱ ታጣቂዎች በሲቪሎችና በጸጥታ አካላት ላይ ጥቃት እየፈጸሙ እንደሚገኙ እየዘገቡ ይገኛሉ። እንደ አገልግሎቱ መረጃ ይህንን አስመልክቶ የተቋማቱ ኃላፊዎች በድንበር አካባቢና ኬንያ ውስጥ በሚንቀሳቀሰው ታጣቂ ቡድን ላይ ጀምረነዋል ላሉት ዘመቻ የጋራ አቅጣጫ አስቀምጠው ቡድኑ በጋራ ድንበሩና በሰሜናዊ ኬንያ ግዛት ውስጥ የሚፈጽማቸውን ጥቃቶች ለመግታት በሚቻልበት ሁኔታ ዙሪያ መክረዋል። ከዚህ ቀደም በተመሳሳይ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን የአማጺ የኦሮሞ ነጻነት ሰራዊትና የህወሓት የሽብር ቡድኖች ከአልሸባብ ጋር ወግነው ኢትዮጵያን ሲወጉ እንደነበር መግለጻቸው ይታወሳል። አምባሳደሩ በወቅቱ የነበረውን የሽብርተኞቹን የጥቃት ሙከራዎች በተለይ በኢትዮጵያ የተፈጥሮ ሀብቷን ተጠቅማ ለማልማት እያደረገች ያለውን ጥረት በተደራጀ መልኩ ለማስተጓጎል ያለመ መሆኑን ጠቁመው ነበር። ይሁንና በጊዜው የኢትዮጵያ የጸጥታ ኃይል አልሸባብን ለመደምሰስ ባደረገው እንቅስቃሴ ቀላል የማይባሉ ሌሎች ታጣቂ ቡድኖችን ጨምሮ የደመሰሰ ቢሆንም አሁን ላይ ሽብርተኛ የተባለው ይህ ቡድን ይበልጥ በመደራጀት ድንበር ተሻግሮ ጥቃቶችን እየፈጸመ የሚገኝ በመሆኑ የተቋማቱ ኃላፊዎች ይህንን እኩይ ተግባር ለማክሸፍ የጀመሩትን የመረጃ ልውውጥ አጠናክረው ለመቀጠል መወሰናቸው ተመላክቷል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።